መገኘት የሚጸጽተኝ እቅዴን አለማሳካቴ ብቻ ነው። ገድያት ቢሆን ኖሮ ለሰከንድ እንኳን አይቆጨኝም ነበር።
አንቺ በጣም ጭራቅ ነሽ፣ ምንም የሰውነት ስሜት የሌለሽ። ቢኒ፣ የፍቺውን ጉዳይ አንተ ትይዘዋለህ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ሐረግ ክፍል 58ን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ናታን ቤዛን ሊጠይቅ እስር ቤት ሄዶ ነበረ። ግን ምን ገጠመው የሚለውን እንግዲህ የምናይ ይሆናል። ውድ ቤተሰቦቼ ከመሀል ከመሀሉ ቆንጠብ ቆንጨብ አድርጌ ይዤላችሁ መጥቻለሁ። ባልሄድኩ ባልመጣሁ ነበር እያለ እየተቆጨ ነው እንግዲህ ናታን ቤዛን እንደዚህ ጭራቅ መሆኗን አላቅም ነበረ፣ የማፈቅራትን ሴት ገላት ነበር እያለ እንግዲህ እየተጸጸተ ነበረ። እንደዚህም እየተጸጸተ እያለ ጓደኛው አንተ እንደዚህ አትሆን፣ ሰው እኮ እንደዚህ አይሆንም እያለ እያለው እያለ ቤዛም ትመጣለች። ልትጠይቀኝ መጣህ ብላ ትጠይቀዋለች። እሱም ደግሞ እንደዚህ ጨካኝ አረመኔ መሆንሽን አላወቅኩም ነበር ይላታል። እንግዲህ አሁንም አትጸጸችም፣ አንቺ ምን አይነት ጨካኝ ሰው ነሽ ብሎ ሲላት ለምንድን ነው የምጸጸተው? እንዲያውም የሚጸጽተኝ እሷን በዛው አለማስቀረቴ አለመግደሌ፣ እሷን ከፎቅ ላይ ወርውሬ እገላታለሁ እያለች ነው እንግዲህ። አሁን ወደ የት አባቷ አግኝታ ነው የምትገላት? ይቺ አረመኔ፣ እውነትም አረመኔ፣ በጣም አረመኔ ነች ሲበዛ ቤዛ። እንግዲህ ናታንም በጣም እየተናደደ ነው። እንዴት እንደዚህ ትይኛለሽ? አንቺ አረመኔ ነሽ፣ እንደዚህ መሆንሽን አላቅም ነበር፣ አንቺ ክፍታፍ እያለ እየተሳደበ ነበር ጓደኛውም። ቤዛም እንግዲህ ታሁን ወዲያ ናታን እንዲያምነኝ ምንም መደበቅ አልችልም፣ ገድያት ቢሆን ኖሮ ለሰከንድ እንኳን አይቆጨኝም እያለች ነው እንግዲህ። ናታንም አንቺ አረመኔ ነሽ፣ የፍቺውን ነገር አንተ ትይዘዋለክ እያለ ለቢኒ እየነገረው ነው እንግዲህ። እሷም ቤዛም እንግዲህ ለምን እኔም ፈተክ ኤፍራታ ልታገባት እሱ መቼም ቢሆን አይሳካልክም እያለች እንግዲህ ትለዋለች። ናታንም እንግዲህ አንቺ ፍቅር ማለት ስለማይገባሽ አልፈርድብሽም፣ አንቺ የምታውቂው የማፈቅረውን ሰው መግደል ነው እያለ ይላታል። ቤዛም እኔ የምፈልገው እንግዲህ ኤፍራታ ማጥፋት ነው እያለች እየፎከረች ነው። ሁለ ነገሬን፣ ልጅነቴን፣ ሁለ ነገሬን እንደወሰደችብኝ ሁለ ነገሯን እወስድባታለሁ እንግዲህ እገላታለሁ እያለች እየፎከረች ነች። እውነትም አረመኔ ነች። ቢኒም በጣም ተናዶባታል። እዚህ እንኳን ተገባሽ ወዲያ አትሰለጥኝም እያለ ይላታል። እሱም ግን እሷም ሙልቅቅ እያለች ስለጠየቃችሁኝ በጣም አመሰግናለሁ እያለች ናታንም በጣም ተናዶባታል። እንግዲህ ሊመታትም እጇን ሰንዝሮባት ነበረ። ግን እሱ እንደዚህ ቢሏት ሲሄድ ቅጥል እንዳደረግኳቸው እንዳረጋችሁኝ ቅጥል ላደረግኳችሁ አንጀቴ ቅቤ ጠጣ እያለች እንግዲህ በእርግጥ ንዴት ነው የሚያስቃት። ተናዳ ነው እንደዚህ ህርር እያለች ያለችው። ግን በጣም ባለጌ ነች ሲበዛ። በጣም እንደዚህ መሆን የለባትም ነበረ። እና ቤዛ ታስራ ራሱ እየተቀጣች እያለ እስር ቤት ራሱ ሆና ምንም አሁንም ራሷን ልትጠብቅ አልቻለችም። አሁንም እየፎከረችባት ነው እንግዲህ በኤፍራታ አሁንም እየፎከረችባት ነው። እገላታለሁ፣ እሷን ገድያት ቢሆን አይቆጨኝም ብታሰር እያለች ነው። ባለጌ፣ በጣም ባለጌ ነች ሲበዛ ማለት ነው።
ውድ ቤተሰቦች እንግዲህ እየሆነ ያለውን ነገር እያያችሁት ነው። በጣም ያስጠላል። በእርግጥ በጣም ተናዳ ነው እንደዚህ እየሆነ ያለችው። ናታንም እንግዲህ ኤፍራታ ጋር ያለው ነገር በጣም እሷ።